ሰላም ጤና ስጥልን። የተከበራችሁ የ YouTube channel የቤተሰቦች፣ የህዳር 17 2013 ዕለተ ሐሙስ ማለዳ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። አብራችሁን ሁኑም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል የመጨረሻው ዙር የ72 ሰዓታት የጊዜ ገደብ መጠናቀቁን ተከትሎ አዳዲስ ነገሮች ተፈጥረዋል። በዝርዝር አስደምጣችኋለሁ። የትግራይ ቴሌቪዥን በትላንት ምሽት ሰበር ዜናው የኤርትራን አራተኛ ክፍለ ጦር መደምሰሳቸውን ዘግቧል። ባለፉት 3 ቀናት በህወሓት ከፍተኛ አመራሮችና የትግራይ ቴሌቪዥን ጋዜጠኞች የሚነገሩት አንዳንድ መረጃዎች የትግራይን ክልል እንደ አንድ ሉዓላዊት ሀገር ናት ለማለት የተፈለጉ ናቸው። ክቡራን አድማጮች፣ እነዚህን መረጃዎች በምስልና ድምፅ አስደምጣችኋለሁ። በኢትዮጵያ የውስጥ ጉዳይ ማንም ጣልቃ እንዳይገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ማሳሰባቸውን ተከትሎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለሁለተኛም ዙር ሊያደርግ የነበረው አስቸኳይ ስብሰባ አለመሳካቱ ታውቋል። ትላንት በዙም ቴክኖሎጂ የቪዲዮ ኮንፈረንስ በሚስጥር ሊካሄድ የነበረው የህብረቱ ስብሰባም የአፍሪካ መሪዎች አለመሳተፋቸውን ተከትሎ ስብሰባው እንዲቋረጥ አድርጎታል። በዚህም ጉዳይ ዝርዝር መረጃ አስደምጣችኋለሁ። በሌላ መልኩ በሚወሰደው ወታደራዊ እርምጃ ሰላማዊ ዜጎችን ከታጣቂ ቡድን ለይቶ እርምጃ የመውሰዱ ስራ በትኩረት እንደሚሰራ ትላንት ምሽት በተጠንቀቅ የቆመው የኢትዮጵያ መከላከያ ሰራዊት አስታውቋል። በሌላ ዜና በእግር ኳስ ታሪክ ስማቸው ከገነኑ የምንጊዜ ምርጦች አንዱና ታሪክ የማይረሳው ዲያጎ ማራዶና ማረፉ ተነግሯል። ከዚህ ጥበበኛ የእግር ኳስ ተጫዋች ጋር በተያያዘም አጭር ነገር አስደምጣችኋለሁ። ክቡራን አድማጮች፣ እነዚህንና ሌሎችም አጫጭር መረጃዎች በየሰዓቱ ልዩነት ወደ እናንተ እንዲደርሱ የ YouTube ቻናሌን subscribe በማድረግና የደውል ምልክቷን በመጫን like፣ share በማድረግ እንደዚሁም አስተያየቶቻችሁንም በመለገስ አጋርነታችሁን እንድታሳዩኝ በአክብሮት ጠይቃለሁ። ወደ መረጃዎቹ አልፋለሁ። በቅድሚያም በትግራይ ክልል እየተወሰደ ያለው ሕግን የማስከበር እርምጃ የመጨረሻ ምዕራፍ የተባለለት የመቀሌ ከበባና የ72 ሰዓታት የሰላም ጥሪ ለሶስተኛ ዙር ለህወሓት አመራሮችና ተዋጊ ቡድኖች መሰጠቱ ይታወሳል። ታዲያ ይህ የጊዜ ገደብ ዛሬ ተጠናቋል። ከዛሬ ማለዳ ጀምሮ እየወጡ ያሉት መረጃዎች እንደሚያመላክቱት በአሁኑ ሰዓት የመቀሌ ከተማ ምንም አይነት እንቅስቃሴ እንደማይታይባትና የመከላከያ ሰራዊቱም በተጠንቀቅ ቆሞ ካደረበት እንቅስቃሴ መጀመሩ ታውቋል። ክቡራን አድማጮች፣ በሰዓታት ልዩነትም ምንም ሊፈጠር እንደሚችል የተለያዩ የሀገር ውስጥና የውጭ ሀገር ሚዲያዎች እየዘገቡ ያለ ሲሆን፣ አንዳንድ ዓለም አቀፍ የእርዳታና ሰብአዊ መብት ተቋማትና ድርጅቶች ግን የእርምጃውን አይቀሬነት በመረዳት ለሰላማዊ ዜጎች ጥንቃቄ እንዲደረግ አሳስበዋል። ክቡራን አድማጮች፣ በትላንት መረጃዬ ከአቶ ጌታቸው ረዳ መግለጫ ጋር በተያያዘ መቀሌን ለመጠበቅ ሁሉም ይታጠቅ የሚለውን የአጃንስ ፍራንስ ዘገባና Fight or Death በሚል ርዕስ የተሰራውን የአልጀዚራንም ዘገባ ወደ እናንተ ማድረሴ ይታወሳል። በዚህም መነሻነት በተሳሳተ መረጃና በግዳጅ መሳሪያ የታጠቁ ንጹሐን የትግራይ ተወላጆችና ወጣቶች እንዳይጎዱ ጥንቃቄ ሊደረግ ይገባል እንላለን። ወደ ሌላው መረጃ እናልፋለን። ከወትሮ በተለየ መልኩ ባለፉት 3 ቀናት የትህነግ ከፍተኛ አመራሮችና የትግራይ ቴሌቪዥን ዜና አንባቢዎች የትግራይ ክልልን አንዲት ሉዓላዊት ሀገር በማስመሰል መግለጫዎችንና መረጃዎችን እያሰራጩ ይገኛል። አቶ ጌታቸው ረዳ በትላንቱ መግለጫቸው ትግራይን እንደ ሀገር የገለጹ ሲሆን፣ ዶክተር ደብረጽዮንን ጨምሮ የትግራይ ወታደራዊ ቃል አቀባይ ታጋይ ገብሬ ገብረ ሕይወትና የትግራይ ቴሌቪዥን ዜና አንባቢዎች በአጠቃላይ በመግለጫዎቻቸውና በዜናዎቻቸው ይህንን አመላክተዋል። ለአብነትም የትግራይን ሉዓላዊነት ለመጋፋት የመጡ ወራሪዎች ድል መጥተናል የሚሉ ዜናዎች በተደጋጋሚ የተሰሙ ሲሆን፣ የትግራይ መከላከያ ሰራዊት እነዚህን አካላት ደምስሷል የሚሉት ዜናዎችንም ማሰራጨት ጀምረዋል። ክቡራን አድማጮች፣ ለ2 ደቂቃዎች እነዚህን መረጃዎች አድምጠን እንመለሳለን። አብራችሁን ቆዩም። የተከበራችሁ የ YouTube channel ቤተሰቦች፣ እንግዲህ የተመለከታችሁትን ይመስላል። ቀደም ሲል ያስደመጥኳችሁ መረጃዎች የትግራይን ክልል ሉዓላዊት ሀገር ለማስመሰል የሚጥሩ አካላት የሚያነሷቸው በርካታ መረጃዎች መኖራቸውን አመላካቾች ናቸው። ወደ ሌሎች መረጃዎች ይሸጋገራሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት የሀገሪቱን አህጉራዊና ዓለም አቀፋዊ ስምምነቶችን በመግለጽ በኢትዮጵያ የውስጥ ጉዳይ ማንም ጣልቃ እንዳይገባ ማሳሰባቸውን ተከትሎም ትላንት የመጀመሪያውን ዙር አስቸኳይ ስብሰባ ጠርቶ እያለ ቻይናና ሩሲያ ባሰሙት ድምፅን በድምፅ የመሻር ተጽዕኖ ስብሰባውን መሰረዙን ገልጾ የነበረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትላንት አመሻሹን በዙም በታገዘ የቪዲዮ ኮንፈረንስ ምስጢራዊ ስብሰባ ለማድረግ ቢያቅድም የአፍሪካ መሪዎች ባለመሳተፋቸው ስብሰባው ዳግም መሰረዙ ታውቋል። በተለይም ከዚህ ቀደም ከትህነግ አመራሮች ጋር በተያያዘ ስማቸው በተደጋጋሚ የሚነሳው የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም በዚህ ረገድ ከመቀሌ የሚላክላቸውን ዘግናኝና አሳዛኝ ቪዲዮዎችን ለመንግስታቱ ድርጅት እያቀረቡም ከፍተኛ የሰብአዊ ቀውስና ጉዳት በአካባቢው መከሰቱንና ጦርነቱ ለአፍሪካም ቀንድ ታላቅ ስጋት መሆኑን በመግለጽ ድርጅቱን እየወተወቱ እንደሚገኝም ተሰምቷል። ክቡራን አድማጮች፣ በትላንት ምሽት የሰበር ዜናው የትግራይ ቴሌቪዥን ባወጣው መረጃም የትግራይ መከላከያ ሰራዊት ብሎ የገለጻቸው ኃይላት የኤርትራን አራተኛውን ክፍለ ጦር መደምሰሳቸውን ዘግቧል። ከዚህ ጉዳይ ጋር ተያይዞ ኤርትራን ፕሬስ ይዞት የወጣው መረጃም ይህ ፍጹም ውሸትና ከእውነታ የራቀ መረጃ ነው ሲሉም አውግዘውታል። በዚህ ጉዳይ ተጨማሪ መረጃዎች ሲደርሱኝ የማቀብላችሁ ይሆናል። ክቡራን አድማጮች፣ በመጨረሻም እየተወሰደ ባለው ሕግን የማስከበር እርምጃ ሂደት ንጹሐን እንዳይጎዱ አምነስቲ ኢንተርናሽናልና የተባበሩት መንግስታት ድርጅት በአጽንኦት ጠይቀዋል። የኢትዮጵያ መከላከያ ሰራዊት በበኩሉ እርምጃውን ንጹሐን እንዳይጎዱ በጥንቃቄ እንደሚወስደውም አስታውቋል። ክቡራን አድማጮች፣ ከሰዓታት በኋላ ተጨማሪ መረጃዎችን ይዤ እመለሳለሁ። የዩቱብ ቻናሌን subscribe በማድረግና የደውል ምልክቷን በመጫን እንደዚሁም ሀሳቦቻችሁን በ comment በመግለጽ like፣ share በማድረግ አጋርነታችሁን አሳዩኝ። በቸር ያቆየን።